ሰላም የአባይ ሚዲያ ተከታዮች፣ የዛሬ እንግዳችን ጋዜጠኛ፣ የሰብአዊ መብት ተሟጋችና የዲሞክራሲ አክቲቪስት የሆነው ጋዜጠኛ እስክንድር ነጋ ነው። እስክንድር ነጋ፣ በአባይ ሚዲያ በአዲስ አበባ ቢሮ መጥተህ ሀሳብን ልገልጽ ፈቃደኛ ስለሆንክ በቅድሚያ በአባይ ሚዲያ ተከታዮች ስም አመሰግናለሁ።
እኔም አመሰግናለሁ።
እስክንድር፣ እንደሚታወቀው ያው ከእስር ከወጣ almost 8 ወር አካባቢ ይሆናል። ከዛም ወጥተህ ተረጋግተህም አልተቀመጥክም። ትንሽ ጊዜ ቆይተህ ወደ አሜሪካ ቤተሰቦች ጋር 2 ወር ያህል ቆይተህ ነው የመጣኸውና ከዛም ብዙም ሳትቆይ ነው ተመልሰህ የጋዜጣ ስራ ለመጀመር፣ የሚዲያ ስራ ለመጀመር ወደ ኢትዮጵያ የተመለስከውና ትንሽ አይከብድም ወይ? አንተ እስር ላይ በነበርክበት ጊዜ ባለቤትህ ጋዜጠኛ ሰርካለም ፋሲል እና ልጅህ ናፍቆት እስክንድርም ብዙ ሳታገኛቸው ነው የመጣኸውና ስራውን በማስቀደምም ነው እንትንና እንዴት ነው የቤተሰብ ናፍቆትንና የስራ ፍቅርን ማጣጣም የሚችለው?
በጣም እውነት ለመናገር በጣም ከባድ ነው። ይሄን ያህል ይከብዳልም ብዬ አላሰብኩም ነበረ። ምናልባት አሜሪካን ሀገር ሆኜ ይሄን ያህል እንደሚከብድ ባቅ ኖሮ ለቤተሰቤ ጊዜ ሰጥቼ እመጣ ነበረ። ግን በዛን ሰዓት ይሄን ያህል እንደሚከብድ አላቅም ነበረ። አሁን እውነት ለመናገር እኔ እንግዲህ አሜሪካን ሀገር ገባ ወጣ ስል የመጀመሪያ አይደለም። አገሬ በነበርኩበት ጊዜ በአካልም በመንፈስም አገሬ ነበርኩኝ። አንድም ቀን ወደ አሜሪካ ተመልክቼ አላቅም ነበረ ከተመለስኩ በኋላ። አሁን ግን በአካል ሀገሬ ብሆንም ሰርካለምና ናፍቆት እዛ ስላሉ በመንፈስ እዛ ሆኛለሁ። ይሄ ለእኔ አዲስ ነገር ነው እና በጣም ከባድ ነው እውነት ለመናገር። ግን ለህዝብ ደግሞ የተገባ አደራ አለ፣ ከህዝብ የተቀበልነው አደራ አለ። ይቅርታ፣ እሱን እኔ ብቻ ሳልሆን ሰርካለምም እንዲጣል አትፈልግም። የእሱን የግድ ማክበር አለብን። ህዝብ አስፈትቶናል። የደም መስዋዕትነት ከፍሎ ነው ያስፈታን። የደም መስዋዕትነት ሲከፍል ዲሞክራሲ እፈልጋለሁ፣ ነፃነት እፈልጋለሁ ብሎ ነው። ይሄ እስከሚተገበር ድረስ ከህዝቡ ጋር አብረን የመቆየት ግዴታ አለብን። በዛ ረገድ አሁን በዚህ በሚዲያ ውስጥ በምናደርገው እንቅስቃሴ የምናበረክተው አስተዋጽኦ አለ ብዬ ስለማምን ነው። ምንም እንኳን በመንፈስ አሜሪካን ሀገርም ቢሆን ያው ወገቤን ጠበቅ አድርጌ ሀገሬ ውስጥ ያለሁት
እሷም ያው ያኔ ገልጸዋለች። ልጃችሁን አሜሪካ ሄድክ ጊዜ ልጃችሁን እመልስላችኋለሁ ባለችው መሰረት ያው አንተም ተመልሰህ መጥተሃል። ከመጣህም ያው የጋዜጣ ስራም የተጀመረበት ሁኔታ አለና ግን ያው ለልጅና ለቤተሰብ ደግሞ ጊዜ መስጠት አለበት እና በቅርቡ ወደ አሜሪካ ትሄዳለህ?
ብዬ አስባለሁ። እግዚአብሔር ፍቃዱ ከሆነ የፈረንጆችን ገናና አዲስ ዓመት ከሰርካለምና ከናፍቆት ጋር አሳልፋለሁ ብያለሁ። ይሄ እግዚአብሔር ፍቃድን ይጠይቃል። አንድ እሱ ነው። ሁለት ደግሞ እዚህ ሀገር ውስጥ ያው ኃላፊነት አለ። አሁን ስራው ተጀምሯል። ስራው ስለተጀመረ ይሄንን ስራ የሚሸከሙ ሰዎች መጀመሪያ መዘጋጀት አለባቸው። አሉ የሉም እያልኩኝ አይደለም። ከኔም የተሻሉ ሰዎች አሉ ይሄን ኃላፊነት መሸከም የሚችሉ። ግን በዛን ጊዜ እዛ ቦታ ላይ ይገኛሉ የሚል ጥያቄ አለ። በዛን ጊዜ እዛ ቦታ ላይ ከተገኘው ሄጄ እመጣለሁ።
Okay፣ ያው ወደ ሚዲያ ስራ ድጋሚ ስትመለስ ባልሳሳት 12 ወይ 13 ዓመት በኋላ ነው እንደ አዲስ የጀመርከው እና ትላንትም ከባለቤት ከሰርካለም ጋር አብራችሁ የምታሳትሙት ኢትዮጲስ ጋዜጣ ነው አሁን የተጀመረው እና ታትሞ የመጀመሪያ እትም ሲወጣ ምን ተሰማ?
13። 13 ነው።
አሁን ሰባተኛ እትም ላይ ተደርሷል ዛሬ።
ስድስተኛ ነው። የሚቀጥለው ሳምንት ሰባተኛ ነው
ሰባተኛ ማለት እና ሲወጣ የተሰማ ስሜት ምንድን ነው? ከረጅም ዓመት በኋላ ከመሆኑ አኳያ ሁለት ከሰውስ ያገኘኸው ግብረ መልስ ምን ይመስላል ከጋዜጣው ጋር በተገናኘ?
እንግዲህ ሁለተኛ ሲታተም በጣም ደስ ነው ያለኝ። ለምን ኢትዮጲስ በነገራችን ላይ ከባለቤቴ ጋር የሰርካለም ጋዜጦች የነበሩት ሚኒሊክ፣ አስኳል እና ሳተናው ናቸው። ኢትዮጲስ አይደለም። ኢትዮጲስ ቀደም ብሎ እኔ ከአሜሪካ ስመጣ የተቋቋመ ጋዜጣ ነበር። መሀል ላይ ቆመ። ከዛ በኋላ ያው መስራት ስላልቻልኩኝ ወደ ሚኒሊክ፣ ወደ አስኳል እና ወደ አበሻ የምትባል ጋዜጣ ነበረች። ከዛ በኋላ ደግሞ ወደ ሚኒሊክ፣ አስኳል እና ሳተናው ነው የሄድኩት እና ኢትዮጲስ አልነበረችም ነበር ማለት ነው። ኢትዮጲስ ሰባት እትም ብቻ ነው የታተመችው።
Okay።
ከሰባት በላይ መሄድ አልቻለችም። የመጀመሪያዋ ነፃ ፕሬስ ነው የምትባለው። መጀመሪያ በመንግስት የተከሰስነው እኛ ነን። መጀመሪያ መንግስትን ፊት ለፊት ወጥተን የተቃወምንባት ጋዜጣ ኢትዮጲስ ናት። መጀመሪያ መንግስት የከሰሰው ጋዜጣ ኢትዮጲስ ናት። መጀመሪያ የታሰርነው ጋዜጦች የኢትዮጲስ ጋዜጠኞች ነን። መጀመሪያ የተፈረደብን ጋዜጠኞችም የኢትዮጲስ ጋዜጠኞች ናቸው። ስለዚህ ይህ ጀርባ ታሪክ አለ ኢትዮጲስ ከነፃው ፕሬስ ታሪክ ጋር የተሳሰረ።
አሁን ከረዥም ዓመት በኋላ ነው ኢትዮጲስ እንደገና ለመወለድ የበቃችው። በነገራችን ላይ እንደ ፍላጎቴ ቢሆን ኖሮ 97 ላይ ከቆሙት ጋዜጦችን እጀምር ነበር። ማለትም ሚኒሊክን፣ በተለይ ሚኒሊክን አስጀምር ነበረ። ግን ሚኒሊክ ጋዜጣ በ1997 ምርጫ ሳቢያ በፍርድ ቤት ተዘግቷል። ባለቤቱ ደግሞ ሰርካለም ነች፣ ሀገር ውስጥ የለችም።
Okay።
እና ያንን የፍርድ ቤት እንትን ማንሳት ያስፈልጋል። የፍርድ ቤት እግድ መንግስት የፖለቲካ ውሳኔ ሰጥቶ ማንሳት ይጠበቅበታል ያችን ጋዜጣ ለመመለስ፣ እና ያንን process ለማስጀመር ሰርካለም መኖር አለባት እና ሰርካለም ሀገር ውስጥ ስለሌለች ወደ ሚኒሊክ መሄድ አልቻልኩም። ስለዚህ ወደ ኢትዮጲስ ሄጃለሁ እና በዚህ መንገድ ነው ወደ ኢትዮጲስ እና ከፍተኛ እርካታ ነው የተሰማኝ።
Okay። ከአንባቢ
እንዳልኩ ከዚህ ከጀርባ ታሪኩ አኳያ እሺ፣ ነገር አስረዘምኩብህ፣ ይቅርታ። ከአንባቢ ጥሩ ነው እውነት ለመናገር ያው የቀድሞ እስረኞችም ስለሆነን የሞራል ድጋፍ ሊሰጠን ይፈልጋል ህዝባችን። ስራችን ጥሩ ሆኖ ሳይሆን ወይም ደግሞ ስራችን ፍጹም ሆኖ ሳይሆን ህዝቡ ድጋፍም ሊያደርግልን ስለሚፈልግ ጥሩ አቀባበል አድርጎናል እና በዚህ አጋጣሚ ምንም እንኳን ስራችን ባይመጥንም፣ ለአቀባበሉ ስራችን ባይመጥንም ህዝቡ የሞራል ድጋፍ ስላደረገልን ህዝቡን ማመስገን እፈልጋለሁ። ስራችንን እናሻሽላለን። ማሻሻል እንዳለብን ነው የሚሰማኝ። ገና ይቀረናል። ለህዝብ የሚመጥን ጋዜጣ ይዘን መጣን ብለን መናገር አልችልም። ይሄ ብዙ ብዙ ምክንያቶች አሉት። እዚያ ውስጥ አልገባም እና እንደገና አላሰለችህም። ኢትዮጵያ ከዚህ የተሻለ ከኛ የተሻለ ጋዜጣ ይገባታል። ለኢትዮጵያ የሚመጥን ጋዜጣ ይዘን አልመጣንም። ግን ለኢትዮጵያ የሚመጥን ጋዜጣ ለማምጣት እንሰራለን። ያለንን ኃይል በሙሉ እዛ ላይ እናውላለን። እኛ ከቻለን ይሄን እናደርጋለን። እኛ ባንችል እንኳን እኛ መንገዱን ስለጠረግነው ሌሎች መጥተው ለኢትዮጵያ የሚመጥን ፕሬስ፣ ለኢትዮጵያ የሚመጥን ጋዜጣ፣ ለኢትዮጵያ የሚመጥን መጽሔት እንዲመጣ ተስፋ አደርጋለሁ።
Okay። ያው ደርግ ወድቆ ኢህአዴግ ስልጣን ከያዘ በኋላ ነፃ ፕሬስም ከታወጀ በኋላ በግንባር ቀደምትነት ስራውን የጀመርከው አንተ ነህ። ለረጅም ጊዜም ሰርተህ 10 ጊዜ በመታሰር በመፈታት ብዙ ሂደትን አድርገህ ረጅሙንም እስር ታስረህ ነው አሁን በቅርብ ድረስ የወጣኸውና ትላንት የነበረውን ፕሬስ እና አሁን ያለውን ፕሬስ እስቲ የሚመሳሰልበት ክፍል ምንድን ነው? ወይንስ ልዩነታቸውን የሚመሳሰልም ክፍል ካለው በዚህ በዚህ መንገድ ተመሳሳይ ነው ስትገመግማቸው ማለት ነው። ልዩነትም ካላቸው ደግሞ በትላንትና በዛሬ የፕሬስ ዓለም ውስጥ ልዩነት አላቸው የምትላቸውን እስኪ።
እንግዲህ አሁን ከ13 ዓመት በኋላ ፕሬሱ ከተዘጋ በኋላ ማለት ነው ነፃው ፕሬስ ይባል የነበረው፣ በነገራችን ላይ እስከ ምርጫ 97 የነበረውን ፕሬስ በሁለት እንከፍለዋለን። የግል ጋዜጦች ነበሩ፣ ነፃ ፕሬስ ነበረ፣ የመንግስት ፕሬስ፣ በሶስት እንከፍለዋለን። ይቅርታ፣ አንዱ የመንግስት ፕሬስ አለ፣ ኢህአዴግና የመንግስት ፕሬስ፣ ይሄን በአንድ ቅርጫት ውስጥ ማስገባት ትችላለህ። ሁለተኛ የግል ፕሬሶች አሉ፣ ሶስተኛ ነፃ ፕሬስ አለ። ከምርጫ 97 በኋላ ነፃው ፕሬስ እንዳለ ተዘግቷል። የመንግስትና የኢህአዴግ ጋዜጦች ቀጥለዋል፣ ፕሬሶች ቀጥለዋል እና የግልም ፕሬሶች አብረው ቀጥለዋል። አሁን መሀል ላይ ነፃ ፕሬሱን ለመመለስ ብዙ ጥረቶች ተደርገዋል። ብዙ ጥረቶች ተደርጓል። እውነት ለመናገር ምንም እንኳን ቢዘጋም በፊት የነበረው ነባር ጋዜጠኞቹ ሀገር ጥለው ለመሄድ ቢገደዱ ወይም ደግሞ በከፊል እስር ቤት የገባን ቢሆንም ከኛ ስር የበቀሉ አዳዲስ ጋዜጠኞች ነፃ ፕሬሱን ለመመለስ ከፍተኛ ተጋድሎ አድርገው ጥሩ ውጤት ማስመዝግበዋል። ከዚህ ውስጥ ግንባር ቀደሙ ተጠቃሾች የረሳኋቸውን ይቅርታ እንዲደረግልኝ እየጠየቅኩ አዲስ ነገሮችና ተመስገን ደሳለኝ ነው። ሌሎችም ደግሞ በርካቶች አሉ። በተለይ በ2006 ይመስለኛል መጨረሻ ላይ የተዘጉት፣ ካልተሳሳትኩኝ አንተ ልታርመኝ ትችላለህ። እስከ 2006 ላይ የነበሩት በርካታ መጽሔቶች ነበሩና ብዙ ትግል ነበረ ነፃ ፕሬሱን ለመመለስ በአዲስ ጋዜጠኞች፣ በአዲስ ጉልበት ማለት ነው፣ ከስር የበቀሉ ልጆች ማለት ነው፣ በነባሩ ጋዜጠኞች አይደለም። እና አሁን ወደ ፕሬስ ስመለስ እነዚህን ልጆች በከፊል አግኝቻቸዋለሁ። አሉ፣ እየታገሉ ነው፣ የተቻላቸውን ያህል እየሰሩ ነው። ጊዮን፣ አበሻ ወግ፣ አዲስ ጊዜ፣ ሸገር ታይምስ እያልን ልንጠራቸው እንችላለን።
ውስን ቢሆኑም አሉ።
አዎ፣ እየታገሉ ነው፣ እየታገሉ ነው። በጣም አስቸጋሪ በሆነ ድባብ ውስጥ፣ እንግዲህ አስቸጋሪ ስል ከመንግስት ብቻ አይደለም። አጠቃላይ አሁን ፕሬሱ ላይ ያለው የ distribution network፣ የስርጭት አድማሱ በህወሓት ፈራርሷል። በዛ ውስጥ እየታገሉ ነው እና እነሱም መጥቼ ነው እነሱም መተን ነው መጥቼ ነው የታገልኩት። ስለዚህ መንፈሱ አለ። ግን በፊት የነበረው የነጻ ፕሬስ ጥንካሬ፣ ማለትም አሁን መንፈሱ ያላቸው ጋዜጦች አሉ፣ የነጻ ፕሬስ መንፈስ ያላቸው ጋዜጦችና መጽሔቶች አሉ። ግን የሚሰሩበት ሁኔታ በጣም አስቸጋሪ ነው። እንዳልኩ የስርጭት አድማሱ የለም። Plus ህዝቡም ደግሞ በፊት የነበረው ፕሬስ ስለተዘጋ እነዚህ ማን ናቸው የሚል ጥርጣሬም አለ። በዚህ ድባብ ውስጥ ነው አሁን እኔ የተመለስኩት። ልዩ የሚያደርገው ይሄንን ነው።
Okay
ልዩ የሚያደርገው ፕሬሱ መንፈሱ አለ፣ ግን በፊት ከነበረው በጣም ተዳክሟል።
okay
በ97 እና 98 ነፃው ፕሬስ ከተዘጋ በኋላ የህወሓት ኢህአዴግ ዓላማ በከፊል ተሳክቷል። መሀል ላይ እንዳልኩ እና አዲስ ነገሮች ሞክረዋል፣ ጥሩ ሄደው ነበረ። በኋላ እነ ጋዜጠኛ ተመስገንና 2006 የነበሩትን ፕሬሶች የተወሰነ ሄደው እነሱም ተዘግተዋል። አሁን ይሄ ሁሉ ተንደባሎ መጥቶ አሁን ያሉት ላይ ደርሷል እና በአስቸጋሪ ሁኔታ ውስጥ እየሰሩ ነው እኔ እየመጣሁት። አሁን ትልቁ ችግር እኔ እንዳየሁት በፊት ከነበረው ሁኔታ የስርጭት አድማሱ ተበጣጥሷል። እሱን ሀ ብለን ከስር ነው የምንገነባው። ይሄ ጊዜ ይጠይቃል፣ ትዕግስት ይጠይቃል። አልጋ በአልጋ አይደለም። በፊት ያ የስርጭቱ አድማስ በነበረበት ጊዜ ስራ ነው። ዞሮ ዞሮ ከህዝቡ ጋር መገናኘት ከቻልክ ጥሩ ነበረ። ስለዚህ ለየት የሚያደርገው አሁን ሁኔታውን ጥሩ ስራ ብትይዝ ህዝቡ ጋር የሚያደርስልህ የስርጭት አድማስ የለም የሚለው እና ይሄንን መወጣት ነው አሁን ትልቁ ፈተና። ሁለተኛው ምንድነው? አሁንም የምንሰራበት ሁኔታ አስጊ ነው። አስጊ ነው ስል ከመንግስት ተጽዕኖ ደረሰብን እያልኩኝ አይደለም። እኔ አሁን 6 እትም ነው፣ ምንም ከመንግስት የደረሰብኝ ተጽዕኖ የለም። የፍቃዱን የማውጣት ሂደቱ በጣም የተቀላጠፈ ነበረ። ምስጋና ይገባቸዋል። እንደው ግን ዞሮ ዞሮ ይህ ሁሉ የሆነው ስርዓታዊ ዋስትና ባለው ድባብ ውስጥ አይደለም። ይሄ ሁሉ የሆነው ስልጣን ላይ ባሉት ባለስልጣናት መልካም ፍቃድ ነው። ይሄን ነው አስጊ ሁኔታ የምንለው።
okay።
ችሮታ ነው፣ ስጦታ ነው። በመንግስት ባለስልጣናት ስልጣን ላይ ባሉ ሰዎች መልካም ፍቃድ ነው እየሰራን ያለ ነው።
እንደዛ መሆን የለበትም ነው።
ይህ መሆን የለበትም። ለኛ ዋስትና መሆን ያለበት ስርዓት ነው፣ ህግ ነው። ያ የለም፣ ያ ገና አልተገነባም። ስለዚህ ፕሬሱ ምንም እንኳን አሁን ፖሊስ ጣቢያ እየገባንና እየወጣን ባንሆንም በስጋት ውስጥ ነው ያለነው። በማንኛቸውም ሰዓት ስልጣን ላይ ያሉት ሰዎች ወይም ስልጣን ላይ ያለው ፓርቲ ይህንን ፕሬስ በአንዲት መስመር ሊዘጋው ይችላል። ይሄ አደጋ ነው።
ስለዚህ ምንም ዋስትና አለን ብለን መናገር አንችልም።
ይሄ አደጋ ይላል። ስለዚህ ምንድነው ዋናው? አዎ ዋናው ይሄ ጥሩ አይደለም። በአስጊ ሁኔታ ውስጥ ነው የምንሰራው የምንለው ይሄንን ነው። ስርዓት ያስፈልገናል። ዲሞክራሲያዊ ስርዓት ያስፈልገናል። እኛ የምንሰራበትን ድባብ አስተማማኝ ለማድረግ፣ እኛ የምንሰራበትን መሰረት አስተማማኝ ለማድረግ፣ ጥሩ መሰረት እንዲኖረን ተማምነን በስርዓቱ ተማምነን ለመስራት ዲሞክራሲያዊ ስርዓት ያስፈልገናል። ያ ግን አላለቀም።
Okay
ስለዚህ በዚህ ገጽታው በፊት ከነበረው ሁኔታ ጋር የሚመሳሰል ነገር አለ። በፊትም ዲሞክራሲ ስርዓታዊ ገጽታ በሌለው ሁኔታ ውስጥ ነው ስንሰራ የነበረው። አሁንም እንደዛው ዲሞክራሲ ስርዓታዊ ገጽታ በሌለበት ሁኔታ ውስጥ ነው እየሰራን ያለ ነው።
okay። ከኢትዮጵስ ጋዜጣ ባሻገር በዩቲዩብም ስራን ለመጀመር እየተንቀሳቀስክ ነው፣ ይሄን አውቃለሁ። እና የዩቲዩብ ስራ በተመሳሳይ ስም ነው ወይንስ በሌላ ስም ነው የምትመጣው? ወይስ ደረጃው ምን ላይ ነው? ሰዎች ዩቲዩብን መቼ ይጠብቁ? በእስክንድር በኩል የሚሰራው
እስቲ እንግዲህ በቅርብ ጊዜ ይመጣል ብለን ተስፋ እናደርጋለን። ያው በኢትዮጲስ በሚለው ነው የምንመጣው ብለን ነው አሁን ያሰብነው። ምናልባት መንገድ ላይ ሁኔታዎች ከተቀያየሩ የሚቀየር ነገር ይችላል። Anyway በዩቲዩብ ላይ እንመጣለን። ለምን አሁን እንዳልኩ ትልቁ ወደዚህ አንዱ ሊወስደን ያበቃን ነገር ተደራሽነታችን ውስን ሆኗል። ውስን ያደረገው ተበጣጥሷል። ህወሓት ኢህአዴግ በጣጥሶታል። ያንን መልሶ ለመገንባት ጊዜ ይጠይቃልና በአንድ በኩል ያንን እንገነባለን መሬት ላይ፣ በሌላ በኩል ደግሞ እስከዛው ድረስ ደግሞ እሱን ከእሱ ጎን ለጎን የሚሄድና ተደራሽነታችንን የሚያሰፋልንን በዩቲዩብ እንመጣለን ማለት ነው። በተለይ ደግሞ ዳያስፖራው ከኢትዮጵያ ውጭ ያለው ዳያስፖራ ሀገር ውስጥ መሬት ላይ ያለውን ሁኔታ ከኛ መሬት ላይ ካለን ሰዎች በቀጥታ እንዲያገኝ ድልድይ እንሆናለን ብለን እናስባለን።
አዲስ ነገር ለመስማትና የአባይ ሚዲያ ቀጥታ ስርጭታችንን ለመከታተል፣ በተጨማሪም ሌላ ጠቃሚ መረጃዎች ሲወጡ ቶሎ እንዲደርሶ ከላይ ፌስቡካችን ላይ የሚገኘውን አባይ ፏፏቴው ስር ያለውን like በማድረግ የፌስቡክ ወዳጃችን በመሆን አብዝተው እንዲያተርፉ ተጋብዘዋል። አባይ ሚዲያ።
ግን ከስርጭት ጋር በተገናኘ ያው እናንተ ቢሮም መደወሉ አይቀርም። እኔ ጋር ራሱ በሚያውቁን ሰዎች ከተለያየ ክልል እኛ ጋር አልደረሰም ብለው ከክልል ከተሞች ሲጠይቁ የነበሩ ነበሩና እኛ በምን መንገድ ነው ማሰራጨት የምንችለው ብለው ሲጠይቁኝም ነበርና ክልል ላይም ችግር አለ ከስርጭት ጋር በተገናኘ።
እውነት በጣም እንጂ በጣም። እኔ አሁን ክልል እኮ ይሄዳል ማለት አልችልም። አሁን አዲስ አበባ ነው ያለነው። እዛች ቦታ ትንሽ 100ም 200ም 300ም ጋዜጣ ሊሄድ ይችላል። ክልል የለንም። ክልል ላይ የለንም። ያለነው አዲስ አበባ ነው። አሁን የአዲስ አበባ ጋዜጣ ነን ብንል ይሻላል። ሀገራዊ እንትን አድማስ የለንም። በጣም ጥቂት ይሄዳል አይባልም። በመቶዎች የሚቆጠሩ ጋዜጦች ናቸው እንደመሰለኝ የሚሄዱት። እርግጠኛ አይደለሁም። ምናልባት 1000 2000 ሊሆን ይችላል፣ አላውቅም። ግን በጣም በጣም ዝቅተኛ ነው። ትክክለኛ ቁጥሩን አላውቅም፣ ግን በጣም አናሳ ነው። ጠፍቷል ማለት ይቻላል። እና እኔ እንዴት አድርገን የእነሱን የዚህ ክልል የሚፈልጉ ሰዎችን ጥያቄ መመለስ እንደምንችል አላውቅም። በነገራችን ላይ ኢትዮጵስም ብቻ አይደለም ክልል ካለው የሚፈልገው ሁሉንም ፕሬስ ነው።
አዎ
ሁሉንም ፕሬስ ነው። ስለ ኢትዮጵስ ሊናገሩ ይችላሉ፣ ግን ዞሮ ዞሮ ስለ ፕሬሱ እንፈልጋለን ነው። የተለያዩ መጽሔቶችና ጋዜጦች፣ ጥሩ ጥሩ መጽሔቶችና ጥሩ ጥሩ ጋዜጦች አሉ። ከነዛ ውስጥ አንዷ ነች። ጥሩ ጥሩ የሚለውን አላውቅም ስለ ኢትዮጵስ፣ ግን ገበያ ላይ ካሉት ጋዜጦችና መጽሔቶች አንዷ ነች። እሱ ሄደው ህዝቡ ማማረጥ መቻል አለበት። ሁሉም የሚደርሳቸው ሁኔታ መመቻቸት አለበት። እውነት ለመናገር ይሄንን እንዴት ማድረግ እንደሚቻል አላውቅም። ለምን እኛ ስርጭት ላይ የለንም። ስርጭት የሚሰሩት ከኛ ጋርም ግንኙነት የላቸውም፣ ራሳቸውን የቻሉ ናቸው። እና ይሄን አንስተን ስንጠይቃቸው ምንድን ነው መደረግ ያለበት ስንላቸው ከአቅማችን በላይ ነው የሚሉ ነው መልስ የሚሰጠን። አንዱ ፖለቲካው ነው። አንዱ ፖለቲካው ነው። በተለይ ከዚህ በፊት ወደ ምስራቅ፣ ወደ ደቡብ፣ ወደ ምዕራብ ያለው ሁኔታ አሁን ጥሩ አይደለም።
ያስቸግራል።
ጥሩ አይደለም ስል እንዴት ነው የተለያዩ ሀሳቦች እንዲንጸባረቁ የማይፈለግበት ሁኔታ አለ። መንግስታዊ ነው እያልኩ መንግስታዊ አይደለም፣ ይሄ መንግስታዊ አይደለም፣ ግን በተጓዳኝ ሁለተኛ መንግስት ነን የሚሉ ግን አመቺ ሁኔታ እንዳይፈጠር አድርገዋል። አንዱ ምክንያት ይሄ ነው። በነገራችን ላይ ይሄ እንግዲህ ቀስ ብሎ ዲሞክራሲ ባህላችን ስር እየሰደደ ሲሄድ አብሮ መፍትሄ ያገኛል ብዬ ተስፋ አደርጋለሁ። ለማንኛቸውም እንታገላለን።
Okay።
ለምን ሀሳብ በነፃነት መንሸራሸር ስላለበት የትግሉ አካል አድርጌ ነው የምመለከተው። ማንኛቸውም ቦታ በማንኛቸውም ቋንቋ መጽሔትና ጋዜጦች መሄድ አለባቸው። አይደለም ኢትዮጵያዊ በሆነ ቋንቋ ይቅርና በአረብኛም በእንግሊዘኛም በፈረንሳይ በማናቸውም ዓለም ላይ በሚነገር በማናቸውም ቋንቋ የትኛውም ቦታ ላይ ገብቶ መነበብና መሸጥ መቻል አለበት።
ስለዚህ ብዙ ትግል ገና ይጠይቃል።
ይጠይቃል። ይሄ የዲሞክራሲው ትግል አካል ነው። ይሄንም የሚታገሉ አሉ። ይሄ እንደዚህ አይነት ፋሽስታዊ ዝንባሌ ያላቸው አሉ። ይሄንን በኃይል አይደለም እኛ የምንለውጣቸው፣ በኃይል ሳይሆን በውይይት፣ በአመክንዮ፣ በ reason እንለውጣቸዋለን ብዬ ተስፋ አደርጋለሁ።
Okay፣ በአጠቃላይ ኢትዮጵያ ውስጥ ያለውን ፕሬስ እንዴት ታየዋለህ? በተለይ ከቅርብ ጊዜ ወዲህ ለውጥ መጥቷል ከተባለ በኋላ ያው በመንግስት side የሚሰሩ የነበሩ even ኢቲቪንም ጨምሮ የመንግስትን አቅጣጫ ወርዶላቸው በዛ መስመር መንግስት ሊጠቅም የሚችል ነገር ነበር ዘገባ ያቀርብ የነበረው። አሁን ግን እነ ዶክተር አብይ አመራር ላይ ከወጡ በኋላ ግን መንግስትንም የሚተቹ ነገሮች ኢቲቪ ላይ መቅረብ መጀመራቸውን ተንተርሶ ሰዎች በጥሩ መንገድ እየገለጿቸው ይገኛል። ኢቲቪንም ጨምሮ ሌሎችንም በግል የተቋቋሙትንም እና ኢቲቪንም ከሀገር ውጭ ያሉትንም ኢሳት even አባይ ሚዲያም ውጭ የተመሰረተ የሚዲያ ድርጅት ነው። ያው ሀገር ውስጥም ገብቷልና በአጠቃላይ ኢትዮጵያ ውስጥ ያለውን የሚዲያ ሁኔታ እንዴት ነው የምታየው?
እንዳልኩህ አሁን ስልጣን ላይ ባለው ባለስልጣናት መልካም ፈቃድ ነፃው ፕሬስ እየተመለሰ ነው። ከነዚህ ነፃ ፕሬሶች መካከል አንዱ አባይ ሚዲያ ነው፣ ኢሳት ሌላው ነው፣ ኦኤምኤን ሌላው ነው። ይሄ ጥሩ ነው፣ በአዎንታዊ ገጹ የምንመለከተው ነው። ሆኖም ግን ቅድም እንዳልኩት ራሴ መደጋገም አይሆንብኝ እንጂ በቂ አይደለም። ስርዓታዊ ዋስትና ያስፈልገናል። ስለዚህ በዲሞክራሲ ጥያቄ ላይ ገለልተኛ መሆን አንችልም፣ እንደ ጋዜጠኛ ማለት ነው። የህልውና ጥያቄ ነው ለኛ። ስለዚህ ለዲሞክራሲው መታገል አለብን። ለስራችን ወሳኝ ስለሆነ፣ ስራችን ኦክሲጅን ስለሆነ ማለት ነው። ለኛ ኦክሲጅን ነው ዲሞክራሲ። ዲሞክራሲ በሌለበት ሁኔታ ውስጥ መስራት አንችልም። ስለዚህ ለህልውናችን የግድ መታገል አለብን። በሌላ በኩል አነሳኸው የመንግስት ሚዲያዎች፣ የመንግስትና የፓርቲ ከኢህአዴግ ጋር፣ የፓርቲ ስንል ከድርጅት ጋር ንክኪ ያላቸው ሚዲያዎች ኢትዮጵያ ውስጥ ያለው ኢህአዴግ ብቻ ነው።
አዎ፣ አይተያዩም።
ሌሎች ድርጅቶች እንደዚህ በቀጥታ እንትን የላቸውም እና at least አገር ውስጥ ያሉትም ማለት ነው፣ አገር ውስጥ ፍቃድ ይዘው የሚንቀሳቀሱት ማለት ነው። እና እነዚህ እንትኖች ምን አሁን ተለወጡ የሚባል ነገር ሰማለሁ እኔ ብዙ ጊዜ። ግን ለውጡ ምንድን ነው? በነገራችን ላይ አሁን መንግስት የሚተች ነገር አለ። በመጀመሪያ ነገር መንግስት የሚተቸው ነገር ህወሓትን የሚተች ነገር ነው፣ ያለፈውን የሚተች ነገር ነው። አሁን ስልጣን ላይ ያሉት ሰዎች እየተተቹ ነው ወይ? አሁን እየተተቸ ነው ወይ? አሁን እየተተቸ ነው ወይ? አሁን በፊቱ አይደለም።
አሁን ስልጣን ላይ ያሉትን እነ ዶክተር አብይ አህመድ።
አሁን ያሉትን ስልጣን ላይ ያሉት ለምሳሌ የዛ ቁንጮ ደግሞ ዶክተር ማነው ጠቅላይ ሚኒስትሩ ናቸው።
አዎ።
እስቲ የትኛው መንግስት እና ኢህአዴግ ከኢህአዴግ ጋር ንክኪ ያላቸው ሚዲያዎች ናቸው ዶክተር አብይን የተቹት? ማይተቹ ሆነው ነው? ፍጹም ናቸው? አይደሉም። ሰው ናቸው። ስህተት አልሰሩም? ስህተት ሰርተዋል። ብዙ ስህተት ሰርተዋል። Actually እንደማናችንም ማለት ነው። ሰውነንና በእኛ ውስጥ ፍጹምነት ስለሌለ በዚሁ መስመር ውስጥ ዶክተር አብይ ስህተት ሰርተዋል። እነዛን ስህተቶች ተችተዋል እስካሁን። ይሄ ነው litmus test ኡ፣ ይሄ ነው ሚዛኑ። በዛ ሚዛን የመንግስት ሚዲያዎችን የተመለከተ እንደሆነ፣ ኢህአዴግ ጋር ንክኪ ያላቸውን ሚዲያዎች የተመለከተ እንደሆነ አሁንም እዛ ደረጃ አልደረሱም። ቢቢሲ ከቢቢሲ ጋር የምናነጻጽራቸው ከሆነ እንግሊዝ ሀገር ላለው ቢቢሲ ስልጣን ላይ ያለውን ጠቅላይ ሚኒስትር ያብጠለጥሏል። አብጠልጥሎ ነው የሚተቸው። እንደውም ስልጣን ላይ ያለው የእንግሊዝ ጠቅላይ ሚኒስትር ብዙውን ጊዜ በቢቢሲ ላይ ትልቅ ቅሬታ አለው። እንደውም በግል ሚዲያዎች ላይ በነፃ ፕሬሶች ላይ ካለው ቅሬታ በላይ በቢቢሲ ላይ ነው ቅሬታ ያለው። እንደ ጠላት ነው የሚመለከቱት። ግን ምንም ሲሆኑ አናይም። በዛ መለኪያ እንኳን ባይሆን ከዛ ትንሽ ትንሽ እንኳን ነገር ነው። አሁን እስቲ የትኛው ኢቲቪ ኢቢኤስ ነው የተባለው? አሁን ኢቢኤስ መቼ ነው እስቲ ዶክተር አብይን ተችቶ የሚያውቅ? ገና ነው፣ ገና ነው።
ስለዚህ ብዙ ለውጥ አለ ማለት አንችልም።
ወደኋላ ነው እየተቃኘ ያለው። ምንም እሱ እዛ በነገራችን ላይ እዛ ገና ነው። እዛ የመንግስት ሚዲያ ውስጥ አብዮት እንዲከሰት በሀገር አቀፍ ደረጃ የዲሞክራሲ አብዮት፣ እውነተኛ የሆነ ስር ነቀል የሆነ ዲሞክራሲ አብዮት መከሰት አለበት። መንግስት ሚዲያ ውስጥ ስር ነቀል ለውጥ ያልተከሰተው በሀገር አቀፍ ደረጃ ገና ስር ነቀል ለውጥ ስላልተከሰተ ነው። ለውጥ አልተከሰተም አላልኩ። በሀገር አቀፍ ደረጃም ለውጥ አለ። ያ ለውጥ ይንጸባረቃል በሚዲያ ውስጥ። ግን በመንግስት ሚዲያዎች ውስጥ ይንጸባረቃል። በመንግስት ሚዲያዎች ውስጥ ያለው ለውጥ ያው ውጭ ያለው ነጸብራቅ ነው። ውጭ ያለው ስር ነቀል ስላልሆነ በመንግስት ሚዲያዎችም ያለው ለውጥ ስር ነቀል አይደለም እና ሁለቱ የተገናኙ ናቸው። ሁለቱ የተገናኙ ናቸው። እውነተኛ ስር ነቀል የሆነ ዲሞክራሲ ለውጥ ኢትዮጵያ ውስጥ ሲከሰት የመንግስት ሚዲያዎች ኢቢኤስን ጨምሮ በስልጣን ላይ የተቀመጠውን ጠቅላይ ሚኒስትር የመተቸት ድፍረቱም አቅሙም ይኖራቸዋል። በነገራችን ላይ ጋዜጠኞቹ ላይ በሁሉም እንደ ጋዜጠኛ ከተመለከትካቸው ብዙ ብቃት ያላቸው ጋዜጠኞች አሉ። የማያሰራቸው ስርዓቱ ነው። በፊትም አሁንም ከተለቀቁ ግን ይሰራሉ። ከኔ የተሻለ እንደሚሰሩ እርግጠኛ ነኝ።
ባደጉት ሀገራት ያው ሚዲያ አራተኛ የመንግስት አካል ነው ተብሎ ይገለጻል። ኢትዮጵያ ውስጥ ስለዚህ ጉዳይ ዝም ብለን ልናነሳው እንችላለን እንጂ በተግባር ሆኖም አይተነው አናውቅም። ሚዲያውንም ትተን በሌሎች ዘርፎች ላይም ጠንካራ ተቋማት ተገንብተውም አያውቁም።
እና ኢትዮጵያ ውስጥ መቼና እንዴት ነው ጠንካራ የሚዲያ ተቋማትን መገንባት የምንችለው?
እንዳልኩ የዲሞክራሲ አብዮት ትክክለኛ የዲሞክራሲ አብዮት ሲኖር ነው። ማለትም የአንድ የፖለቲካ ድርጅት የበላይነት በሌለበት ሁኔታ ውስጥ ነው የመንግስት ሚዲያዎች ወደ እውነተኛ ነፃ ፕሬስነት መለወጥ የሚችሉት። ኢትዮጵያ ውስጥ እስካሁን ያየነው በጎ ለውጥ እንደተጠበቀ ሆኖ በጎ ለውጥ አልተከሰተም እያልኩ አይደለም። በርካታ በጎ ለውጦች ተከስተዋል። ከነዛ መካከል እኔ እናንተን እዚህ ቁጭ ብሎ የሚያነጋግረን ሁኔታ ነው። ያ ግን እንደተጠበቀ ሆኖ ገና ስር ነቀል ለውጥ አልተደረገም። ስር ነቀል ለውጥ፣ ስር ነቀል የዲሞክራሲያዊ ለውጥ አልተከሰተም።
እሱ እንዴት እናምጣው?
አሁንም የአንድ ድርጅት የበላይነት በኢትዮጵያ ውስጥ አለ። የኢህአዴግ አለ። የህወሓት በላይነት ተገርስሷል። ይሄ ጥያቄ የለውም። የህወሓት በላይነት ተገረሰሰ፣ ወደቀ፣ ፈረሰ ማለት ግን የኢህአዴግ በላይነት ወደቀ፣ ፈረሰ፣ ተገረሰሰ ማለት አይደለም። ስለዚህ በሀገር አቀፍ ደረጃ አሁንም የአንድ ድርጅት የበላይነት አለና ይሄ እስካለ ድረስ
የሚሆን አይደለም።
የሚሆን አይደለም። ከዚህ መውጣት አለብን። ኢህአዴግ ከሌሎቹ የፖለቲካ ድርጅቶች ተርታ መቀመጥ መቻል አለበት። First among equals የሚባል ነገር አለ ፈረንጆች። ይሄን ወደ አማርኛ ስንተረጉመው ምናልባት ከእኩሎች መካከል የመጀመሪያ አውራ አይነት ነገር፣ ትክክለኛ ትርጉም አይደለም፣ ይቅርታ አድርግልኝ። እኔ first among equals መሆኑ ሲያበቃ ኢህአዴግ ያኔ የምንፈልገውን አይነት የመንግስት ሚዲያ እናገኛለን። ግን በመሰረቱ የመንግስት ሚዲያ ቴሌቪዥንን ጨምሮ ማለት ነው፣ ቴሌቪዥን ሆነ print media ለመንግስት ሆነ አልሆነ እኔ ብዙም አያስጨንቀኝም በግሌ። እንደ ዲሞክራሲያዊ ስርዓት ለመምጣቱና ለመምጣቱ እንደ መስተዋት ያገለግላሉ ከሚለው ባሻገር እኔ ብዙም አያሳስበኝም። አዲስ ዘመንን ከጨዋታ ውጭ በነፃ ገበያ ላይ ከጨዋታ ውጭ እንደወጣ በነፃ ገበያ ውስጥ ኢቢኤስ ከጨዋታ ውጭ ይወጣል። ምንም የሚያሰጋ አይደለም። ኢቢኤስን ማሸነፍ የሚችሉ የቴሌቪዥን ጣቢያዎች መፍጠር ይቻላል። እና ዞሮ ዞሮ በመንግስት ሚዲያ ውስጥ ለራስ ጨው ለራስ ስትል ጣፍጥ ነው።
ጣፍጣ።
በነሱ ነፃነት ላይ አይደለም፣ በነሱ ስራ ላይ አይደለም ሀሳብን በነፃ የመግለጽ መብታችን የተንጠለጠለው። ከነሱ ከመንግስት ሚዲያ ውጭ በጣም ህዝባዊ የሆኑ professional የሆኑ ሚዲያዎች መፍጠር ይቻላል። እየተፈጠሩ ነው። አሁን ሁኔታዎች ከተለቀቁ የሚፈጠሩበት ሁኔታ አለ ብዬ አምናለሁ። አሁንም የሉም እያልኩኝ አይደለም። አሁንም ጥሩ አሁን ኢሳትን ለምሳሌ ማንሳት እችላለሁ። ጥሩ ተስፋ ያለው፣ ጥሩ መሰረት ያለው፣ ወደ ጥሩ ነገር መለወጥ የሚችል የቴሌቪዥን ጣቢያ ነው። ሌሎች በርካታ ኢሳቶች እንደሚመጡ ምንም ጥርጥር የለኝም።
Okay፣ ጠንካራ የሚዲያ ተቋምን ላለመገንባታችን አንድ ትልቅ ሆኖ የተቀመጠ የፖለቲካ ኃይል መኖሩን ጠቅሰሃልና እሱን የፖለቲካ ኃይል እንዴት ዝቅ አድርገን በእኩልነት የፖለቲካ ጨዋታው ሊደረግበት ይቻላል እና ከማን ምን ይጠበቃል? እስቲ መፍትሄው ምንድን ነው?
መፍትሄው እኔ ደግሜ ደጋግሜ ከእስር ቤት ከወጣሁ ጀምሮ የምለው ነገር ነው፣ የሽግግር መንግስት መመስረት ነው። ኢህአዴግን ካለበት ማማ ላይ አውርዶ አንድ ተጫዋች በእኩልነት የሚጫወት ማለት ነው ድርጅት ለማድረግ የሽግግር መንግስት ምስረታን ይጠይቃል። ይሄንን ማድረግ ካልቻልን የአንድ ፓርቲ የአንድ ድርጅት የበላይነት ይቀጥላል እና መልሰን እዛው ቀድሞ የነበርንበት አዙሪት ውስጥ እንመለሳለን። ስለዚህ ወደ ዲሞክራሲያዊ ስርዓት ለመገንባት ኢህአዴግ ካለበት ማማ ወርዶ ከሌሎች እኩል እንዲሆን የሽግግር መንግስት ምስረታ ወሳኝ ነው። ለዚህ አማራጭ ሀሳብ ያቀረበ ሌላ አማራጭ ሀሳብ ያቀረበ ወገንም አላየሁም። በነገራችን ላይ ይህን በምልበት ጊዜ እኔ አስቤው አይደለም፣ ማለትም እኔ ለኢትዮጵያ መፍትሄ ይበጃታል ብዬ ቀምሬው ያመጣሁት አማራጭ አይደለም። የሌሎች ሀገሮችን ምሳሌዎች ተገን አድርጌ ነው፣ ከነሱ በመቅዳት ነው። ደግሜ ደጋግሜም አሁንም እንደምለው ለዚህ ጥሩ ሞዴል ደቡብ አፍሪካ ነች። የደቡብ አፍሪካ ሞዴል በደቡብ አፍሪካ ብቻ ሳይሆን በሌሎች አገሮችም በተለያዩ አህጉሮች፣ ሀገሮች ብቻ ሳይሆን አህጉሮች ተሞክሮ የሰራ ነው እና በዛ መንገድ መሄድ አለብን። የደቡብ አፍሪካን ሞዴል ተቀብለን የደቡብ አፍሪካን በመተግበር ነው ስኬት የሆነ ዲሞክራሲያዊ ሽግግር ማድረግ የምንችለው። በዛ መንገድ ማንሄድ ከሆነ የኢህአደግ የበላይነት ይቀጥላል ይቀጥላል፣ ውሎ አድሮም ችግር ይወልዳል።
Okay፣
ችግር ወልዶ መልሶ በፊት ወደነበርንበት አዙሪት ውስጥ ይከተናል። ይሄ አሁን ያለው ሁኔታ ሊቀጥል አይችልም። በጣም መሬት ላይ የወረደ ነገር የለም። አሁንም በአንዳንድ ቦታዎች ላይ ይህ መሆኑ ችግር እየጠራና እየወለደ ነው። ይሄ አድማሱን እየሰፋ ሄዶ መቆጣጠር ወደማይቻልበት ደረጃ ይደርሳል የሚል ስጋት አለኝ እና አሁንም እስካሁን ድረስ ለሽግግር መንግስት ምስረታ የተሻለ መፍትሄ ያመጣ የለም ብዬ ነው የማስበው። ፖለቲካውን ደግሞ በቅርብ ነው የምከታተለው እኔ።
አዲስ ነገር ለመስማትና የአባይ ሚዲያ ቀጥታ ስርጭታችንን ለመከታተል በተጨማሪም ሌላ ጠቃሚ መረጃዎች ሲወጡ ቶሎ እንዲደርሱ ከላይ ፌስቡካችን ላይ የሚገኘውን አባይ ፏፏቴው ስር ያለውን like በማድረግ የፌስቡክ ወዳጃችን በመሆን አብዝተው እንዲያተርፉ ተጋብዘዋል። አባይ ሚዲያ።
ያው አንተ በጥያቄ ላይ እንደ መልስ አድርገህ ስላቀረብከው ነው እንጂ እኔ main ጥያቄ ላነሳልህ ነበር። የሽግግር መንግስት ይቋቋም ብለው ከሚያስቡት ውስጥ አንዱ አንተ ነህ። አንድ ጠበቃ ተማም አባቡልጉ፣ ወይዘሮ ማዋይሽ አለሙ፣ ሌሎችም ይገልጻሉ።
ፕሮፌሰር ጌታቸው በጋሻው ሌላው።
አዎ፣ ዛሬም አዲስ አድማስ ላይ የወጣው interview ማን ዶክተር ፕሮፌሰር መረራ ጉዲናም ይህን ነገር ገልጸውታል። የአንድነት መንግስት መቋቋም አለበት ወደሚል ነገር የገለጹበት አለ። የሽግግር መንግስት ደግሞ አያስፈልግም የሚባል ነገር ፕሮፌሰር መስፍን ወልደማርያም ጨምሮ ዶክተር አብይ አህመድም ይህንን ሲሰጡ ይሰማልና እንደውም ዶክተር አብይ አሜሪካ በነበሩበት ሰዓት ላይ ይሄ ጥያቄ ተጠይቀው ችግር የለም በማለት ወደ ሽግግር መንግስት ብንገባ ብዙ ወጪዎች አሉብን ብሎ እንደ ምክንያት ጠቅሰው ካለፉ በኋላ በቀልድም ነው እኔ ያሻግራችኋለሁ ብሎ የተናገረውና ኢትዮጵያ ውስጥ ብዙ ዘርፈ ብዙ ችግር ባለበት፣ ብዙ አይነት ፍላጎቶች ባሉበት ውስጥ እንዴት ነው አንድ ግለሰብ በቀልድስ መነገር አለበት ወይ? እኔ ያሻግራችኋለሁ፣ ወዴትስ ነው የሚያሻግሩን? ምክንያቱም ሽግግር ቀላል አይደለም እና አሁን በሽግግር ወቅት ላይ ነን ብለው ደግሞ የሚያስቡ ሰዎችን ቁጥር ቀላል አይደለም እና ይህን እንዴት ነው የምታየው?
እንግዲህ ጠቅላይ ሚኒስቴሩም በሌላ አጋጣሚ ላይ ሲናገሩ እንደሰማኋቸው ሌሎች ብዙ ሰዎች አሁን የሽግግር መንግስትን ሀሳብ የማይቀበሉ ሰዎች ጓደኞችም ጭምር ማለት ነው። ብዙ ጓደኞች፣ አብዛኞቹ ጓደኞች ልበለው፣ እኔ አናሳ ነኝ በዚህ አቋሜ። የሚያቀርቡት ሀሳብ ምንድን ነው? ኢትዮጵያ ላይ በጣም ብዙ ፖለቲካ ድርጅቶች አሉ። እነዚህን ሁሉ የፖለቲካ ድርጅቶች ሰብስቦ እንዴት የሽግግር መንግስት መመስረት ይቻላል የሚል እንትን ነው። የፖለቲካ ድርጅቶች ቁጥር መብዛት ነው እንደ ምክንያት የሚቀርበው፣ practical አይደለም። ብዙ ናቸው፣ ከ100 ምናምን በላይ ናቸው። እና 100 ድርጅቶች የሚመሰርቱት ምን አይነት መንግስት ነው? ይሄ ለስርዓት አልበኝነት ቀመር ነው እንጂ መሬት ላይ በተግባር የሚውል ነገር አይደለም የሚል ነው። ግን በነገራችን ላይ ይሄ ተመሳሳይ issue በደቡብ አፍሪካ ውስጥም ነበረ። አሁን ወደ ደቡብ አፍሪካ ላይ ደግሞ ወደዚህ ወደ ሀገራችን እንምጣና በወረቀት ላይ ያሉት የፖለቲካ ድርጅቶች ቁጥር ወደ መሬት ላይ ይተረጎማል ማለት አይደለም። ይሄን ስል ምን ማለት ነው? በወረቀት ላይ አንድ ድርጅት ከምርጫ ቦርድ የፖለቲካ ድርጅት ነው ተብሎ ሰርቲፊኬት ተሰጥቶ መሬት ላይ አለ ማለት አይደለም። መሬት ላይ አለ ስንል ምን ማለታችን ነው? አሁን ሁሉም የፖለቲካ ድርጅቶች መሬት ላይ የሉም። በነገራችን ላይ መሬት ላይ የሉም ስል ምንድን ነው? ድርጅት የላቸውም፣ የድርጅት መዋቅር የላቸውም ከኢህአዴግ በስተቀር። ሌሎቹ አላቸው የላቸውም አይባልም፣ ግን ትርጉም ያለው አይደለም። ኢህአዴግን ለኢህአዴግ አማራጭ ወይም ከኢህአዴግ ጋር መፎካከር በሚችልበት ደረጃ አይደለም። ሆኖም ግን በዚህ ሁኔታ ውስጥም ካሉት የፖለቲካ ድርጅት የቶቹ ናቸው እምቅ ኃይል ወይም potential ያላቸው ወይም Potential የሌላቸው ወይም እምቅ ኃይል የሌላቸው ብለን አንጥረን የምናወጣበት ቀመር አለ። ይሄ ምንድን ነው? መጀመሪያ ለሁለት እንክፈላቸው የፖለቲካ ድርጅቶችን፣ አንዱ በሀገር ውስጥ ያሉትን ፖለቲካ ድርጅት፣ ሁለተኛ ከውጭ ያሉትን የፖለቲካ ድርጅት። በሀገር ውስጥ ካሉት የፖለቲካ ድርጅት ያሉት የፖለቲካ ድርጅቶች ስንመለከት እነዚህ ድርጅቶች ኢህአዴግ ባዘጋጃቸው ምርጫዎች ላይ በሙሉ የተሳተፉ ናቸው። በ97 ምርጫ፣ ከምርጫ 97 ጀምረን በምርጫ 97፣ ከዛ በ2002፣ ከዛ በኋላ በ2007፣
7 አሁን ገና 2012
2000፣ አሁን ደግሞ የሚቀጥለው ቢያንስ በሶስት ምርጫ የተሳተፉ ናቸው። በእነዚህ በሶስት ምርጫ ውስጥ በተደረጉት ምርጫ ውስጥ ምን ያህል የህዝብ ድጋፍ እንዳላቸው ምልክት አለ። አሁን እነዚህ ምርጫዎች የተጭበረበሩ ምርጫዎች ናቸው። ምንም ጥያቄ የለውም። የህዝብ ፍላጎት የተንጸባረቀባቸው ምርጫዎች አይደሉም። ይሄ ምንም ጥያቄ የለውም። ግን የእያንዳንዱ ድርጅት አቅም ምን ያህል ሊሆን እንደሚችል ብልጭታ አለ፣ ምልክት አለ፣ ምልክት አለ። ስለዚህ ይሄ ምልክት እንዴት ነው ብለህ የጠየቀኝ እንደሆነ አሁን ዓለም አቀፍ መስፈርት አለ። ዓለም አቀፍ መስፈርት ለምሳሌ የአሜሪካንን ፖለቲካ የተመለከትክ እንደሆነ presidential debate አለ። የአሜሪካ ምርጫ በሚደረግበት ጊዜ የአሜሪካ ፕሬዚዳንቶች፣ እጩ ፕሬዚዳንቶች ተገናኝተው እጩ ክርክር የሚያደርጉበት መድረክ አለ። ለዛ የወጣ መስፈርት አለ። በሚዲያዎች የወጣ መስፈርት አለ። በነገራችን ላይ በመንግስት የወጣ መስፈርት አይደለም። ያ መስፈርት ምንድን ነው? 5% በህዝብ አስተያየት ቅኝት ውስጥ polls ይሉታል፣ public opinion polls በሚል ውስጥ 5% ያሟላ መሆን አለበት። 5% ካሟላ በነገራችን ላይ የ presidential debate አካል ትሆናለህ። አሜሪካን ሀገር ውስጥ ብዙ ናቸው የሚቀርቡት። በአሜሪካን ሀገር ውስጥ ሁለት የሪፐብሊካን የዴሞክራቶች ብቻ አይደለም ለእጩነት ብዙ ናቸው። ግን የ5% መስፈርት የሚያሟሉት ሁለቱ ብቻ ስለሆኑ የአሜሪካ ፕሬዚዳንታዊ ምርጫ ክርክር በሚመጣበት ጊዜ ሁል ጊዜ የምናየው ሁለት ነው። አንዳንድ ጊዜ ሶስት እናያለን። አንዳንድ ጊዜ ሶስት እናያለን። Independent የሚሏቸው ከ independent ከዚህ ከነጽ independent የሚሏቸው እንትኖች እጩዎች ማለት ነው። እነሱ 5% የሚያሟላ አንዳንድ ጊዜ ያሟላሉ፣ ብዙ ጊዜ ያሟሉ። ያን ጊዜ ሶስት ይሆናሉ። ብዙውን ጊዜ ሁለት ነው፣ አንዳንድ ጊዜ ሶስት ይሆናሉ። እና ይሄ ቀመር በአሜሪካ ብቻ ሳይሆን በብዙ ሀገሮች ይሰራል። እኛም ሀገር አሁን የሽግግር መንግስት ምስረታ በሚመጣበት ጊዜ ይህን ቀመር ወደዚህ ማምጣት እንችላለን። በዚህ በተደረጉት ምርጫ ውስጥ፣ በተጭበረበረው ምርጫ ውስጥ የትኞቹ ድርጅቶች ናቸው 5% ድምፅ ያስመዘገቡት? ምርጫ 97 ላይ ሄደን እስቲ 5% ድምፅ ያመጡት የትኞቹ ናቸው ብለን እነሱን ለቅመን መውጣት እንችላለን። ያን ጊዜም 60 ምናምን ፓርቲ ነው ተሳተፈ ሲባል የነበረው። ከሁለት ሺህ ምናምን ሄደን ያን ጊዜም 60 ምናምን 70 ምናምን ፓርቲ ነው የተባለ። ከእነሱ መካከል 5% ያሉትን አንጥረን እናወጣለን። ከዛም አሁን መጨረሻ ላይ 2007 ላይ የተደረገውን ምርጫ እነዛም ሄደን ከ5% ያሉትን ነጥረን ማውጣት እንችላለን። ይህን ስናደርግ ሀገር ውስጥ አሉ ከሚባሉት ከመቶ ምናምን ድርጅቶች፣ መቶ ምናምን ናቸው ካልተሳሳትኩኝ፣ ወይም 60 ምናምን ናቸው፣ 70 ምናምን ናቸው። ከነዛ ውስጥ በነገራችን ላይ ሶስት ድርጅት በላይ አናገኝም። ሁለት ወይም ሶስት ናቸው። ሁለት ወይም ሶስት ናቸው። እነዚህ ናቸው የሽግግር መንግስት ውስጥ መካተት ያለባቸው የሚችሉት እንበልና የኢትዮጵያ ገና በዲሞክራሲ ጅማሮ ላይ ነች እና 5% የሚለው መነሻ በጣም ከፍታ አለው። ስለዚህ መስፈርቱን እናውርደው ብንል እንኳን ያን ተቀብለን ማለት ነው፣ የፓርቲዎችን ቁጥር ለማስፋት ማለት ነው ብለን እናውርድ ነው የ2% መስፈርት ብናስቀምጥ እንኳን የ2% መስፈርት የሚያሟሉት ድርጅቶች አሁንም ከነዚህ ሁለትና ሶስት በላይ ሆኑ። እነዚህ ናቸው ዋና ዋና የፖለቲካ ድርጅቶች የምንላቸው ሀገር ውስጥ ካሉት። አሁን በተመሳሳይ መንገድ ደግሞ ወደ ውጭ እንሄዳለን። ውጭ ከነበሩት መካከል እንሄዳለን። ውጭ ከነበሩት የፖለቲካ ድርጅቶች መካከል ብዙ ናቸው። አሁንም 60 ምናምን ናቸው፣ 70 ምናምን ናቸው። አሜሪካን ሀገር ውስጥ ሲሳቅ ነበረ ጠቅላይ ሚኒስትሩ ለጉብኝት ሄደው ጊዜ ታስታውስ እንደሆነ በዙ ተብሎ ስማቸው ተሰምቶ የማይታወቅ ሁሉ አለም ብለው መጥተው ስለነበረ ብዙ ናቸው። ከእነሱ መካከል ግን ሶስት ድርጅቶች ተመርጠው በሽብርተኝነት ተፈርጀዋል። እንግዲህ አሁን የህወሓትን ባህሪ እዚህ ላይ መረዳት ያስፈልጋል። ለምንድን ነው እነዚህ ድርጅቶች ሽብርተኛ ተብሎ የተፈረጁት ብለን መጠየቅ መቻል አለብን። ከነዛ ሁሉ ድርጅቶች መካከል፣ ውጭ ካሉት የፖለቲካ ድርጅቶች መካከል ሶስቱ ለምንድን ነው በሽብርተኝነት?
ተመርጠው ኦነግ፣ ግንቦት 7 እና
ግንቦት ሰባት፣ ኦብነግና ኦነግ ናቸው።
ኦነግ ናቸው።
ለምንድን ነው እነዚህ ሶስት ድርጅቶች በሽብርተኝነት የተፈረጁት? የሽብር ተግባር ላይ ተሰማርተው ነው የሚል ጥያቄ እናነሳለን። እንግዲህ ይህን ጥያቄ ስንጠይቅ የሽብር ተግባር መልሱ አዎ የሽብር ተግባር ላይ ተሰማርቶ ነበር ብንል እንግዲህ እንዴት አሜሪካን ሀገር ውስጥ መንቀሳቀስ ቻሉ? አሜሪካኖች በመላው ዓለም ላይ በሽብር ተግባር ላይ የተመሰረተን ድርጅት ዝርዝር አላቸው። State Department የውጭ ጉዳይ ሚኒስቴራቸው ዝርዝር ውስጥ ከተው ቢሮ ይዘጋሉ። መንቀሳቀስ አትችልም። አሜሪካንንም ኢላማ ባታደርግ የሽብርተኝነት መስፈርት የሚያሟላ ድርጊት የምትፈጽም ከሆነ አሜሪካኖች ዝርዝር ውስጥ ትገባለህ። አሜሪካን ሀገር ውስጥ መንቀሳቀስ አትችልም፣ ትዘጋለህ። ከሶስቱም ድርጅቶች አሜሪካን ሀገር ውስጥ በነፃነት ይንቀሳቀሱ ነበር እስካሁን ድረስ ማለት ነው። አንድም ጊዜ በሽብርተኝነት ተጠርጥረው የመዘጋት ጥያቄ ተነስቶባቸው አያውቅም። እንኳን መዘጋት ቀርቶ በጊዜው ግን ህወሓት ሲወተውት ነበር። ህወሓት ሲወተውት ነበር። እንደውም በአፍሪካ ቀንድ ላይ የሚያደርገውን ከአሜሪካ ጋር በአጋርነት የሚያደርገውን እንቅስቃሴ ተገን አድርጎ
ኦባማ እዚህም በመጣ ሰዓት ላይ ጠይቀውት ነበር እና በእኛ መመዘኛ መሰረት አሸባሪ ቡድኖች አይደሉም የሚል መልስ ነው ሰጥቶ የነበረው።
ያ መልስ ተሰጥቷቸዋል። ቢወተውትም አልተቀበሉትም። ስለዚህ ምንድን ነው ታዲያ እንግዲህ ይሄ ማለት ምንድን ነው? በቀላሉ የአሜሪካኖችን የሽብርተኝነት መስፈርት ማያሟሉ ከሆነ እነዚህ ድርጅቶች ህወሓት ለምንድን ነው በሽብርተኝነት የፈረጃቸው የሚል ጥያቄ ነው የምናነሳው።
ህዝባዊ ድጋፍ።
ከሁሉም መካከል መርጦ ለዛ ቀላሉ መልስ የሚሆነው እነዚህ ሶስት ድርጅቶች ናቸው። ውጭ ካሉት ድርጅቶች በሙሉ የ5% ቅድም ያነሳኋትን መስፈርት ሊያሟሉ የሚችሉት ማለት ነው።
Okay።
በህዝብ ዘንድ ተቀባይነት አላቸው ብሎ የመዘናቸው የጠረጠራቸውን ሳይሆን የመዘናቸው ድርጅቶች ነው በሽብርተኝነት የፈረጃቸው። ስለዚህ ውጭ ካሉት ድርጅቶች እነዚህን ሶስቱን ነቅሰን በዋና በሽግግር መንግስት ምስረታ ውስጥ የሚሳተፉ ብለን ልናወጣቸው እንችላለን። ስለዚህ ሀገር ውስጥ ካሉ ሁለትና ሶስት ድርጅቶች ይኖራሉ። ውጭ ካሉት ሶስት ድርጅቶች ይኖራሉ። ስድስት ሰባት ድርጅቶች የሽግግር መንግስት ኢትዮጵያ ውስጥ መመስረት ይችላሉ። አሁን ጥያቄ ምንድነው? እነዚህ የፖለቲካ ድርጅቶች ደግሞ በጣም የተለያዩ ናቸው። ሁለተኛ ምክንያት የሚቀርበው ደግሞ ምንድነው? የሽግግር መንግስት እነዚህ እኮ አይስማሙም። አሁን ኦነግና
ግንቦት 7።
ግንቦት የተለያየ ራዕይ ነው ያላቸው። እነዚህ እንዴት ብለው ነው በአንድ ሽግግር መንግስት ውስጥ መቆየት የሚችሉት? ይሄማ የረብሻ መንግስት፣ የማይሰራ መንግስት፣ paralyzed የሆነ መንግስት፣ ሽባ የሆነ መንግስት ማቋቋም አይደለም፣ ደካማ መንግስት ማቋቋም አይሆንም ወይ? እና አገሪቷን ወደ ስርዓት አልበኝነት ውስጥ ማስገባት አይሆንም ወይ የሚል ነጥብ የሚያነሱ አይደለም። ይሄም አደጋ የለም። ለምን የሽግግር መንግስቱ mandate፣ የሽግግር መንግስቱ ኃላፊነት፣ የሽግግር መንግስቱ ተግባር የኢኮኖሚ የፖለቲካ ዓላማ ማስፈጸም አይደለም። ሊያጨቃጭቃቸው የሚችል የፖለቲካና የኢኮኖሚ ፖሊሲ እንተግብር መሬት ላይ ቢል ነው ያ የሽግግር መንግስት። ለምን የተለያየ ፕሮግራም ነው ያላቸው፣ የተለያየ ራዕይ ነው ያላቸው፣ አይስማሙም በዛ ላይ። የሽግግር መንግስት mandate ግን እዚህም ሆነ ኢትዮጵያ ውስጥም ሆነ ከኢትዮጵያ ውጭ አንድን ሀገር ለነፃ ምርጫ ማዘጋጀት ነው። ሽግርነቱ እዚህ ላይ ነው። እንዴት ነው ያችን ሀገር ለነፃ ምርጫ የሚያዘጋጃት ያልክ እንደሆነ ነፃ ተቋማት በመገንባት ነው። አንዱ አንዱን እየጠበቀ ማለት ነው። አንዱ አንዱን እየጠበቀ እየተራረመ ሁሉም ሊተማመኑበት የሚችሉትን ነፃ ተቋማት መገንባት። እነዛ ተቋማት ማን ናቸው? ምርጫ ቦርድ ማለት ነው። አንድ ምርጫ ቦርድ ማለት ነው። ፍርድ ቤቶች፣ የፍትህ ተቋማት ማለት ነው። ሰራዊቱን ማለት ነው። ሰራዊቱን ከስር መሰረቱ አፍርሶ አይደለም፣ ከስር ያለውን ሰራዊት ግን ገለልተኛ በማድረግ በኩል አብሮ ይሰራሉ ማለት ነው። ደህንነቱን እሱም ነፃ እንዲሆን አብሮ ይሰራሉ ማለት ነው። ከሁሉም በላይ ደግሞ በምርጫ ውስጥ አፍራሽ ሚና የሚጫወቱት ቀበሌ መዋቅር ታች ድረስ ያሉት የገበሬ ማህበራት እነሱም የፖለቲካ መሳሪያ እንዳይሆን አብረው ይሰራሉ ማለት ነው። መንግስት ውስጥ ሆነው አብረው ይሰራሉ ማለት ነው። በውጤቱ ውስጥ ስላሉ በመንግስት ውስጥ ስላሉ በመጨረሻ ላይ ምርጫ ሰዓት ላይ በሚኖሩ ተቋማት ሁሉም ይተማመናሉ ማለት ነው። ስለዚህ የምርጫውን ውጤት የመቀበል ግዴታ ውስጥም ያስገባቸዋል ማለት ነው። ቢሸነፉ እንኳን ማለት ነው። ቢሸነፉ እነሱ ባዘጋጁት ድባብ ውስጥ እነሱ ባዘጋጇቸው ተቋማት ስር በሚደረግ ምርጫ ነው ተአማኒነት የማይኖራቸው።
በህዝብ ዘንድ ተአማኒነታቸው፣ በዓለም አቀፉ ማህበረሰብ ተአማኒነታቸው አይኖራቸውም። እና በዚህ መንገድ ይሄ የሽግግር መንግስት ይሄንን ኃላፊነት ይወጣ፣ ይሄንን ኃላፊነት ለመወጣት ይስማማሉ ማለት ነው። በነገራችን ላይ ይሄንን ኃላፊነት ለመወጣት የማይስማሙበት ምክንያት የላቸውም። ለምን? ይህ ሁሉም stake አላቸው። በምን? በነፃ ምርጫ ቦርድ stake አላቸው። እኩል የሆነ stake አላቸው። ሁሉም በነፃ እና ገለልተኛ በሆነ የደህንነት ተቋም ውስጥ stake አላቸው። በዚህ ውስጥ ኦነግና ግንቦት ሰባት አይጣሉም፣ ሊጣሉም አይችሉም። ሁለቱም ገለልተኛ የሆነ ደህንነት ይፈልጋሉ። ግንቦት ሰባትና ኦነግ ሁለቱም ገለልተኛ የሆነ ምርጫ ቦርድን ይፈልጋሉ። ኢህአደግም እንደዛው። ስለዚህ ኢህአደግ፣ ግንቦት ሰባት፣ ኦነግ፣ ኦብነግ ሁሉም ተባብረው ምርጫ ቦርድን እንትን ይበሉ ይፍጠሩ ነው፣ ነፃ ተቋማትን ይፍጠሩ ነው። ይሄ ነው እና ይሄ እስከሆነ ድረስ ለሚያጨቃጭቃቸው ጉዳይ አይደለም የሽግግር መንግስት የሚመሰረቱት፣ ለሚስማሙበት ነገር ለማስፈጸም ነው የሽግግር መንግስት የሚመሰረቱት። ይህ የሚስማሙበት ነገር ነፃ ተቋማት ግንባታ ነው።